18 ዓመት ሙሉ እናቱን ሲያስታማት ነበር። ፈጣሪ አምላክ ለእናቱ ሶስት ነገር እንዲያደርግለት ይፈልጋል። እንድትቆርብለት፣ ልጄ ብላ እንድትጠራው፣ ቤተ ክርስቲያን እንድትሳለም። ይሄ ወጣት ስሙ
ስሜ ቢኒያም ይልማ እባላለሁኝ። የእናቴ የአበባዬ ወይም የሜሮን ልጅ ነኝ። አሁን ላይ ያለሁትኝ ያው ትልቁ ስራዬ፣ የመጀመሪያው ስራዬ እናቴ ነች። ከእናቴ ጋር ነው የምኖረው። እናቴን አስታምማለሁ። በተጨማሪ ደግሞ ስፖርት trainer ነኝ። ስፖርት አሰለጥናለሁ። ስፖርት ላይ ነው እየሰራ ያለሁት። እናት አበባዬ አልጋ ላይ ካሳለፈች almost አሁን ወደ 18 ዓመት ሊሆናት ነው። ረጅም ጊዜ ነው። ሁሌም ሳስታውሰው ልቤን ደስ የሚለው ትውስታ አለኝ። ነጭ ነጠላ ትለብሳለች፣ እኔን ነጠላ ታለብሰኛለች። ቤተክርስቲያን ይዛኝ ትሄዳለች። እኔ የምልሽ የኔ ጣፋጭ ሽርሽር ሄደሽ ምንድን ነው እንትን የምትይልኝ የምትዘምሪልኝ? ምን የሚለው መዝሙር ነው የምትዘምሪው? ምንድን ነው የምትዘምሪው? ዛሬ ለእኔ በጣም ልዩ ቀን ነው። እማዬ ከ18 ዓመታት የአልጋ ላይ ቆይታ በኋላ ለመጀመሪያ ጊዜ ቤተክርስቲያን የምትረግጥበት፣ ለእኔ ደግሞ ከእማዬ ጋር ልጅ እያለሁ በጣም ትንሽ ልጅ ሆኜ ነው ቤተክርስቲያን አብሬያት ሄጄ የማውቀው እና እሷ አልጋ ላይ ከዋለች በኋላ ያንን ለማድረግ በጣም ብዙ ጊዜ እፈልግ ነበረ እና ብዙ ጊዜ ሞክሬያለሁ። እግዚአብሔር ፈቃድ ሆኖ ከዚህ ሁሉ ዓመታት በኋላ ዛሬ ለመጀመሪያ ጊዜ ይዣት ልሄድ። ምንድን ነው የምንዘምረው? የይልማን ነው የምንዘምረው? እሺ፣ ምን የሚለው ሰላም ለኪ እንዘምራ። ሰላም ለኪ እያለ የደስታን ነገር ስታወራው ማለት የደስታ ነገር ሲታሰብ መጀመሪያ የልብ ነው አይደል? ከልብ ደስታን የምትሰጠው ከልብ ነው። ከልብ ለምትወደው፣ ለምታስብለት፣ ለምትወደው ሰው ነው። የእኔ ደስታዬ እናቴ ነች። እኔ ጣፋጭ እናት አበባ ውዴ፣ እኔ የምልሽ ዛሬ ሽርሽር አለሽ፣ ሽርሽር እንሄዳለን ከአንቺ ጋር ዙረት። እኔ የምልሽ ከዘመርሽ ነው ግን ትዘምሪልኛለሽ? መዝሙር ትዘምሪልኛለሽ? ለኔ ይሁን ደንጋጣ እወድሻለሁ። እሺ። እኔና አበባዬ ብዙ ነገሮችን አሳልፈናል። እናቴ ማለት ለእኔ ብዙ ነገር ነች፣ ሁሉ ነገር ነች። ምናልባት ሰዎች ከሚያዩት ነገር በላይ በሕይወቷ ሰው ፍቅርን ሊሰጥህ ይችላል፣ እወድሃለሁ ሊልህ ይችላል፣ ሊወድህ ይችላል፣ ግን ራሱን ሊሰጥህ አይችልም። ዛሬ ቤተክርስቲያን እንደምትሄድ እሷ አታውቅም፣ አልነገርኳትም። ሽርሽር እንሄዳለን ያልኳት ግን ሽርሽር ትሄጃለሽ ብዬ ይኸውላችሁ ነጠላዋን ላሳያችሁ። ቆንጆ ነጠላ የምትለብሰው እና ደግሞ ቀሚሷን ላሳያችሁ። ነጭ ነው። አያምርም? እንዴት ደስ እንዳለኝ አትጠይቁ። ዛሬ በጣም ለእኔ ልዩ ቀን፣ እጅግ በጣም ልዩ ቀን። እድሜ ዘመኗን በሙሉ ለእሷ ሳይሆን ለእኔ የኖረች፣ የራሷን ደስታ ጥላ እኔ ያላትን ነገር የሰጠች ነች እና ከደስታም በላይ ከብዙ ነገርም በላይ ለእናቴ ለአበባዬ ቬንቲሌተር ላይ ሆነች። ያው ሜካኒ ያላት ነገር በጣም ከባድ ነበር። ብዙ ዋጋ ከፍላለች፣ ብዙ አሳልፋለች። መናገር ከምችለው በላይ የኔ እናት በጣም በጣም እጅግ በጣም ብዙ ከባባድ ነገሮችን አሳልፋለች። ደጇን እንደምረግጥ በቃ እርግጠኛ ነበርኩ። ማለት በቃ ለክብርሽ መግለጫ ብዬ እንዲሁም እንትን ዣንጥላ ሻማና ጧፍ ነበር የገዛሁት። ላሳያችሁ። ዣንጥላ ጧፍና ሻማ ገዝቻለሁ። አቤት እንዴት! ኧረ በስመ አብ! አቤት! እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ደስታዬ በቃ እዚህ ላይ እንደዚህ በዛ ዞራለሁ።
የተፈጠረውን ነገር ባጭሩ ለማስረዳት እሷን ለማሳደግ ከሀገር ወጥታ ነበር። ኳታር ይባላል።
አዎ ነው፣ በጠብጣለሁ ነው ይሄ ሁሉ። አዎ ጭራሽ ጉዴ። እሺ በቃ።
ኳታር ላይ የሚኖሩ አበሾች አሉ እና አበሾች እየሄዱ የታመመ ሰው ይጠይቃሉ። ብዙ ሰው አለና ይጠይቃሉ። እና እየሄደች አንድ ሴት አለች፣ በየሳምንቱ እየሄደች ትጠይቃታለች። ቅባ ቅዱስ ይዛ ትሄዳለች፣ ጸሎት ታደርግላታለች ምናምን ነገር። እና አንድ ቀን unconscious ነች እማዬ፣ ብዙም እንትን አትልም እና ታያለች፣ መናገር አትችልም፣ እንቅስቃሴን ትረዳለች ምናምን ነገር፣ የምትነግራትን ትሰማለች። ከዛ ውጭ ብዙም እንትን የላትም። እና አንድ ቀን ጓደኛ አላት፣ ፍቅረኛ አላት። ከፍቅረኛዋ ጋር ቀይ ልጅ እኔ ነው የሚመስለው እና ከእሱ ጋር መጡ ሆስፒታል። እና እሱን ስታየው አይተውት የማያውቁትን ነገር ማሳየት ጀመረች። ማልቀስ፣ መጮህ፣ ሰውነቶቿን እንትን ማለት ጀመረች። እሱ ሲመጣ ማለት ነው።
እኔ አለሁ እኮ አለሁ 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 እኔ እኔ አንበሳ እኔ ኩሉሉ ኩሉሉ በልልሽ በቃ እስቲ ጨርሰሽ ጨርሰን።
ከዛ ልጅ አላት ብላ አሰበች ማለት ነው። ከዛ ልጅ አላት ብላ አስባ ኤምባሲ ሄደች እና ቆንስላ ቢሮ ኤምባሲውን ልጇ እንዲፈለግ ተብሎ ማስታወቂያዎች ወጡ። በቃ ማፈላለግ ተጀመረ። ቤተሰብንም ምናምን ነገር ተስፋ አስቆራጭ ነገሮችን አሳልፈዋል። ምክንያቱም እኔ ከቤተሰብ ጋር አልኖርም ነበረ፣ ከእሷ ቤተሰቦች ጋር አልኖርም ነበረ። መሀል ላይ ያለን ነገር ጥሩ ስላልነበር፣ ተለያይተን ስለነበረ ማንም ያለሁበትን ቦታ በደንብ exactly የሚያውቅም ሰው ብዙ ሰው አልነበረም።
አዎ ደስታ ደስታ ገብተናል።
እና በስተመጨረሻ ነገሮች ተስተካክለው በእሷ ቤተሰብ ዶልች ይባላል፣ በዶልች አማካኝነት ተገኘው። ከዛ እሱ ያለውን ነገር አመቻችቶ ኤምባሲው የሚከፈለውን ዋጋ ከፍሎ ሄድኩኝ ማለት ነው። ኳታር ሄድኩኝ።
አበባ አለሁ አለሁ አለሁ፣ ልቀጥልልሽ ልቀጥልልሽ አለሁ፣ ልነግርሽ ነው ብታይ ገና ገና መቻየሽው እኔ ነግርሽ እኮ ነው እናት አለሜ።
ለአበባዬ ሶስት ነገሮችን እመኛለሁ።
እግዚአብሔርን በጸሎት እጠይቃለሁ። ከሶስቱ ሁለቱን አሳክቻለሁ። እግዚአብሔር ይመስገን ለሱ። አንደኛውና የመጀመሪያው ለቅዱስ ቁርባን እንድትበቃልኝ ማድረግ ነው። እሱን ከ3 ዓመት ከምናምን የጸሎት ጥየቃ በኋላ እግዚአብሔር ቤተ መቅደሱ መሄድ በማትችልባቸውን ሁኔታዎች አልፋ ታማ ብዙ ነገሮች ካሳለፈች በኋላ እግዚአብሔር ፈቅዶ ቤት ድረስ መጥቶ ወስዳልኛለች። ሁለተኛው ደግሞ ድምጿን መስማት። መጀመሪያ ጊዜ ድምጿን ሰምቼዋለሁ። በሶስተኛና እግዚአብሔር ቢረዳኝ ብዬ የማስበውና የምመኘው ነገር ቢኖር እንደ ልጅነቴ እጇን ይዤ ቤተክርስቲያን ደጅ መርገጥ እፈልጋለሁ።
ለእመቤቴ ማርያም ነግሬያት ነበረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። ለቁስቋሟ እናቴ ነግሬ ነበረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ።
ይህንን ስናገር እናቴን ቤተክርስቲያን መውሰድ እስካሁን ባለመቻሌ እንደ ልጅ ፈጣሪን ያኮረፍኩበት፣ ውስጥ ያለቀሰበት፣ ግን ለማንም ሰው የማትናገረው፣ ለምን እኔ ጋ ሲሆን ነው ወይ አንዳንዴ ትላለህ። ለእኔ ሲሆን ነው ወይ ለምንድን ነው ደጁን ማትረግጠው የሚል ግብ ግብ ላይ ነው ያለሁት ከእግዚአብሔር ጋር። ቀላል አይደለም። አስራ ምናምን ዓመት አልጋ ላይ ማሳለፍ እና ለምንድን ነው ደጅን ማትረግጠው በሚል even ቤተክርስቲያን ራሱ አለ ኩርፊያ ላይ ለምን ለደጅ አታበቃልኝም? እግዚአብሔር የራሱ ቀን አለው። ቀን ደግሞ ሲሄድ እና ባለፈ ቁጥር አስታማሚ ስትሆን ነገሮች መቼ እንደሚቀየሩ አታውቅም። አብቅቷል፣ ነገሮች በቃ ጥሩ አይደሉም የተባሉበትን condition ኦች እኔ በእናቴ አይቻለሁ። እኔ ደግሞ ህይወት ውስጥ ከማየ ጋር ስንኖር የጤና ችግር የለብኝም። Mentally በጣም ሰላም ነኝ። ጉልበት አለኝ፣ አይደክመኝም። እማዬ ጋር ረጅም ሰዓት ነው ከእሷ ጋር ማሳልፈው። ይህን ሁሉ ነገር ማድረግ የምችለው በእግዚአብሔር ኃይል ነው። እግዚአብሔርን አመሰግናለሁኝ። እግዚአብሔር ይመስገን ስለ ሁሉም ነገር።
እግዚአብሔር ነው እዚህ እንድንደርስ የረዳኝ። ከዚህ በኋላ ያለውንም ነገር ለማድረግ እና ለማሳካት ከሱ በላይ ማንም የለምና እግዚአብሔርን አመሰግናለሁ። እግዚአብሔር ደግሞ ከዚህም በኋላ እንደሚረዳኝና እንደሚያግዘኝ በሙሉ ልብ መናገር እችላለሁ እና እግዚአብሔር ይመስገን።
እንኳን ለዚህ ቀን አበቃሽ። ተመስገን። ቁስቋም ለደጅሽ አብቂልኝ ብዬ ለመንኳት፣ ለደጇ አበቃችልኝ። እግዚአብሔር ይመስገን። እግዚአብሔርን አመሰግናለሁ ለሁሉም ነገር። ዮኒ አመሰግናል። ዮኒ በጣም አመሰግናለሁ። ይህንን ነገር ለማድረግ ሱባኤ ገብቷል። ትልቅ ነገር ነው። እግዚአብሔርን ያሳየው። ተገናኝተንም ተዋውቀንም አናቅም። በአጋጣሚ ነው የደወለልኝ። ግን እኔ ለረጅም ጊዜ ሳለቅስበት የነበረ ከዛ አልፎ ተርፎ ከእግዚአብሔር ያጣላኝ እኔ ስለሆንኩኝ ነው ወይ ለእኔ ሲሆን ነው ወይ እናቴን ለደጅ ማታበቃው ብዬ ረጅም ጊዜ ከፈጣሪ ተጣልቼ በበር ብቻ ተሳልሜ ነበር የምሄደው። እግዚአብሔር ፈቀደ፣ ለደጇ አበቃኝ። ተመስገን። ከደጇ አልጠፋ፣ እግዚአብሔር ይመስገን። ተመስገን።
ማፍሰስ ልታለመልም ዓለሜን ባልመልስም ውለታዬን ልመርቅሽ በይ አሜን።
ፍቅር ይስጥሽ እንደ ሰጠሽ ያድርግልሽ የልብሽን ይሙላ ቤት በርካታ ይስጥ ሰላም ይስጥ ደስታ።
ደስታ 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 ደስታ
ከቤታችሁ ደስታ ይጥፋ።